የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው።
ዛሬ ወደ እናንተ ብቅ ያልኩት ስለ ህይወት መስፍን ላወራ ነው የመጣሁት። እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝት ይበል። ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ያው ህይወት መስፍን እንደ ማንኛውም ሰው አገባች፣ ትዳር ያዘች፣ ወዳ ፈቅዳ ነው። ማንም ሰው ትዳር የሚይዘው ወዶ ፈቅዶ ነው እንጂ አንዱ ሰው ስላስገደደ፣ አንዱ ሰው አግቢ ስላለ አይደለም የሚያገባው። እንደዛውም ደግሞ ባል ተመርጦላችሁ ምናምን አይደለም እናንተም እኛም የምናገባው ወደን ፈቅደን ይሄ ያስተዳድረኛል፣ እወደዋለሁ፣ አከብራለሁ ብለን ነው ትዳር ውስጥ የምንገባውና አንዳንድ ጊዜ ከመፍረዳችን በፊት እንደው ዞር ብለን ማስተዋል ያለብን ነገሮች ይኖራሉ። ለገንዘብ ብላ ነው ያገባችው፣ አበሻ ቢሆን ታገባዋለች ወይ? ምንም እኮ የተለየ ነገር የለውም። አካል ጉዳተኛ ነው። ዋናው ነገር እኮ አካል ጉዳተኛ ሆነ አልሆነም አይደለም። ኢትዮጵያ ውስጥም ሆኖ አካል ጉዳተኛ ካልሆነ እኮ ካልወደዳችሁት፣ ካልፈቀዳችሁት ለእናንተ የዓለም ቆንጆ የተባለች ሚስት ወይም የተባለ ወንድ ላታገቡም ላናገባ እንችላለን። ማለቴ ለእናንተ መስፈርት ቆንጆ የተባለው እኔ ጋር ሲመጣ ቆንጆ ላይሆን ይችላል፣ ላልወደው እችላለሁ። የግድ ዓለም ስለተስማማበት ውበቱን ቆንጆ ስለሆነ የግድ እኔ ማግባት አለብኝ ማለት አይደለም። እሷ ደግሞ አካል ጉዳተኛ ነው ያገባችው፣ ወዳው ነው። ማንም አላስገደዳትም። ማለት የሆነ ነገር አስገድዶ ከሆነ ነው እንደዚህ መንጫ ጭርጭር ማለት ያለብን እንጂ በሰው ትዳር ጣልቃ ገብተን ለምን ቆማጣ ገባች፣ ለምን ቡዳ ገባች፣ ለምን ትልቅ አገባች፣ ለምን አጭር አገባች ማለት አንችልም። ወደው ነው ያገባችው። እንደ ህይወት እኮ ህፃን ልጅ አይደለችም፣ ትልቅ ነች። እኔ እንደውም በጣም ጎበዝ ነሽ ልላት እፈልጋለሁ። ምክንያቱም እኔም አላደርገውም አደረገችው። በቃ እኔ ያላገባሁትን አገባች ማለት የፈለግኩትን ይገባችኋል። ወዳ ፈቅዳ የሆነ ጊዜ እኮ ማስተዋል ሲኖራችሁ ነው ይህንን ማድረግ የምችሉት እንጂ ካላስተዋላችሁት እኮ አታደርጉትም። ዋናው ቁም ነገር እግር ስለሌለው እጅ ስለሌለው ሳይሆን በቃ ወደደችው፣ ፍቅር ነው። በቃ ከወደደችው ምን ማድረግ ይቻላል? ደግሞ ምንም የላትም፣ ምስኪን ናት፣ ምናምን ናት። እኛ ስለሷም ስለሱም የኋላ story አናቅም። እኛ social media ላይ ነው የሰርግ ፎቶ ነው በቃ የደስታዋን የሰርግ ፎቶ አየን፣ መልካም ጋብቻ ብለናል። ግን አንዳንድ ሀበሻዎች አላችሁ፣ ሀበሻ ብትሆን ታገባዋለች፣ ከወደደችው ታገባዋለች፣ ከጠላችሁ መቼስ ታገባዋለች ብዬ አላምንም። ከወደደችው ከፈቀደችው አገባዋለሁ ብላ ካመነችበት፣ ባሌ ነው ብላ ወደፊት አጋሬ ነው ብላ ካመነች ታገባዋለች። ለምን አታገባም እንዴ? እናንተም አላችሁ አይደለ ወንዶች ትንሽ የሆነ ትንሽ ጉለት ሲኖርብን ዞር በይ የምትሉት እናንተስ ብትሆን ታገባላችሁ። ለምን በሴቷ ብቻ እንትን ትላላችሁ? ደግሞ ገንዘቧን አይታ ነው ይሄ ሰውዬ ገንዘብ ይኑረው ድሃ ይኑር ሀብታም ይሁን በምንድን ነው ያወቃችሁት? እኔ እኮ ግርም ነው የምትሉት። እኔ የስንቱን እንትን ነው ያየሁት። እና ሀብታም በሆኑ ቀይ ስለሆነ ብቻ ሁሉም ሀብታም የሚመስላችሁ ሰዎች እኮ አላችሁ። እኔ እንጃ ፈረንጅ ሁሉ ሀብታም ነው እንዴ? ድሃ እኮም አለ ሀብታም እንዳለ። ለምንድን ነው ትንሽ ኧረ እናስተውል። ወዴት ወዴት። እኔ እኮ የሚገርመኝ ደግሞ በጣም ይሄ ትልቅ ሀገር ላይ ቁጭ ብላችሁ የተማርን ነን የምትሉት ይገርመኛል። እንደ ያልሆነ አስተያየት ስትሰጡ ማለት ነው። ከእናንተ ሌላ ነገር በጣም ጥሩ ነገር መማር ያለብን እንጂ እንደዚህ አይነቱ ነገር መማር አስፈላጊ ሆኖ አይታየኝም። ያው እንግዲህ ሰው የመሰለውን ነው የሚናገረው፣ የችሎታው ልክ ነው ሰው የሚናገረው። ግን እኔ ለምሳሌ እሱ ልጅ ወይ የእኔ ወንድም ቢሆን አካል ጉዳተኛ ስለሆነ አገባም የሚል አቋም የለኝም እንዴ። እና አካል ጉዳተኛ ስለሆነ ለምን መተሽ ወንድሜን አገባሽ እንድል ትፈልጋላችሁ እንዴ? ማንም ሰው ወዶ እኔ አይኔን እኮ እግዚአብሔር ነው ፈቅዶ ወዶ የሰራኝ። ሲወለድ እግር እንዳለኝ እንደሌለኝ እኔ እኮ ከተወለድኩ በኋላ ካደግኩ በኋላ ነው እግር ስጠኝ ብዬ አልጠየቅኩት፣ እጅ ስጠኝ፣ አይን ስጠኝ፣ ይሄ ያስፈልገኛል ብዬ አልነገርኩትም። እግዚአብሔር ደግሞ ለእኔ የሚያስፈልገውን ነገር ስለሚያውቅ አደረገልኝ። በቃ እሱም እሱን የሚያስፈልገውን ነገር ስላወቀ ሰጠው። በቃ ይሄ ነው፣ ሌላ ምንም ታሪክ የለም። አካል ጉዳተኛ መሆን ደግሞ ይሄን ያህል ምንም የሚያስጸይፍ፣ ምንም እንትን የሚያሰድብ ምናምን የለም። ምክንያቱም አካል ጉዳተኝነት ዛሬ ወጣ በመኪና ተጨፍልቀን መገበው የስንቱ ህይወት እየተበላሸ እያየን አይደል? እንደ ኢትዮጵያ ውስጥ የትስ የትስ ቢሆን ማለት መመካት ያለብን ነገር እኛ የምንመካው በእግዚአብሔር ብቻ ነው። ዛሬ ጤነኛ ስለሆን ነገ እንደዛ ነን ብለን እርግጠኛ ልንሆን አንችልም። እኔ እንግዲህ ጤናም እጅም እግርም ጠይቄ አይደለም እግዚአብሔር የሰጠኝ፣ እሱ ፈቅዶ ወዶ ልጄ ያስፈልጋታል ያለውን ነገር ሰጠኝ። አሜን ብዬ ተቀበልኩ። እኛ ሰጪ ሳይሆን ተቀባይ ነን። መቀበል ነው በቃ፣ ሌላ ምንም ማድረግ አንችልም። እና አስተያየት ስትሰጡ አስታውላችሁ ማለት ወረዳችሁባት ልጅቷን እኮ። ህይወት ምን ታርጋችሁ? እሷ ባሏን በቃ ወደደችው፣ አገባችሁ። ይህን ያህል ወረዳችሁባት እኮ እንዴ! ኧረ ተው እስቲ ቀስ ቀስ በሉ። ወይኛ እስቲ አገር ቤት ራሱ አስተውላችኋል? አጭር ካገቡ አጭር አገባች፣ ረጅም ካገባች ረጅም፣ ከቀጠነ ምን ነው እህል በልቶ አቅም እንደ ባሏ፣ ወፍራም ካገባች የሆነ ወፍራም ሰውዬ አገባች፣ ሽማግሌ ካገባች ለገንዘብ ነው እኮ ያከሌት ልጅ ሽማግሌ ያገባችሁ። ወደ ትሄዱ ሴቶቹ ታዲያ እንዴ ቆመው ይቅሩ እንዴ? እንዴ ምንም እኮ ለውጥ የለውም። አካል ጉዳተኛ ማግባትና እጅና እግር ያለው ማግባት ማለት ይሄ ስላችሁ እጅ ያለውም እግር ያለውም ጤነኛ ሰውም ይታመማል፣ አካል ጉዳተኛም ይታመማል። በቃ አካል ጉዳተኛም ትዳር መያዝ ይፈልጋል፣ ጤነኛም ትዳር መያዝ ይፈልጋል። በቃ ሌላ ምንም ልዩነት የለውም። ሁሉም ለነጌ የራሱ ህይወት መምራት ይፈልጋል። በቃ አገባችሁ፣ መልካም ትዳር እና ባትወርዱባት፣ ባትሰድቧት፣ እውነት ብታበረታቷት ባይ ነኝ እኔ እንደ።